السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ የሉት ቤተሰቦች እንዴት ናችሁ? ሰላም ናችሁ? የሰላማችሁ እያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ለዚህ YouTube channel አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ለእናንተ ያስተምራል፣ ይጠቅማል የምላቸውን ነገራቶች ሁልጊዜም ያው share እንደምታደርጋችሁ ሎሎ YouTube የታወቀ ነው። እናንተም ደግሞ ለሌሎች እህቶቻችሁ share ማድረጋችሁን እንዳትረሱ ማለት ነው። ዛሬ ደግሞ እስኪ ስለ ልጆች ስሪልኝ ያለችኝ እህቴ አለች። ያው ልጆች ይናፍቃሉ፣ ቤተሰብ ይናፍቃል። حقيقة በዚህ አጋጣሚ ሳልናገር የማልፈው ነገር ቢኖር ልጆቻችሁን ጥላችሁ የመጣችሁ እህቶቼ እናንተ ጀግና ናችሁ። ለልጆቻችሁ ህይወታችሁን እየሰጣችሁ ነው ያላችሁ። ይሄ ደግሞ በቃ ክብር ሊሰጣችሁ ነው የሚገባው እና በጣም ጀግና ናችሁ ለእኔ ማለት ነው። አይገልጻችሁም ጀግና የሚለው። ልጆቻችሁን የሰው ፊት እንዳያይባችሁ፣ ልጆቻችሁ እንዳይጎሳቀሉ፣ ልጆቻችሁ እንዲማሩ ራሳችሁን መጽዋት እያደረጋችሁ ነው እና በዚህ ደግሞ ደስ ሊላችሁ ነው የሚገባው። እንሻላ ደግሞ ነገ ሁሉ ነገር አልፎ በሰላም ከልጆቻችሁ አላህ እንዲያገናኛችሁ ባለሙሉ ተስፋ ነኝ። እንሻላ አላህ ያሳካላችሁ ሁሉንም ነገር ማለት ነው። ዛሬ ወደ መጣሁበት ልሄድ ማለት ነው። ለልጆችም እንደዚሁም ደግሞ ቤተሰቦቻችሁ ለሚናፍቋችሁም ጭምር ነው ይሄን የምሰራላችሁ ማለት ነው። وحشت أولادي ወይም ደግሞ وحشت عيالي፣ وحشت عيالي ወይም ደግሞ وحشت أولادي፣ ልጆቼ ናፍቀውኛል፣ ልጆቼ ናፍቀውኛል። أولاد ይላሉ፣ عيال ይላሉ። ያው طفل ህፃን ነው ልጆች ለማለት ማለት ነው። أولاد ይላሉ አንዳንድ ጊዜ عيال ይላሉ። على كل حال አንዱን ተጠቀም፣ አንዱን ተጠቀም መጠቀም ትችላለሁ። وحشت أولادي ማለት ትችላላችሁ። أبغى أكلم ማናገር እፈልጋለሁ። أبغى أكلم ማናገር እፈልጋለሁ። وحشت أهلي ቤተሰቦች ከሆነ وحشت أهلي ቤተሰቦቼ ናፍቀውኛል። وحشت أهلي ቤተሰቦቼ ናፍቀውኛል። أنا متوتر لازم أكلم عيالي። أنا متوتر لازم أكلم عيالي። እኔ ተጨናንቄያለሁ፣ ግዴታ ልጆችን ማናገር አለብኝ። عيالي أولادي ማለት ትችያለሽ። እኔ ተጨናንቄያለሁ፣ ግዴታ ልጆቼን ማናገር አለብኝ ብለሽ ማለት ትችያለሽ ማለት ነው። وحشت ብቻ ሳይሆን اشتقت اشتقت ማለቱም ትችላላችሁ። اشتقت أولادي፣ اشتقت أهلي። ግን وحشت የሚለው ትንሽ ቀለል ስለሚላችሁ وحشت ብትሉ ይቀላችኋል ብዬ ነው። اشتقت ም ይሆናል። اشتقت ናፍቄያለሁ። اشتقت أهلي ቤተሰቦቼን ናፍቄያለሁ። اشتقت أولادي ልጆቼን ናፍቄያለሁ ማለት ይቻላል ማለት ነው። እኔ ጨንቆኛል፣ ግዴታ ልጆችን ማናገር አለብኝ። أنا متوتر لازم أكلم عيالي ወይም ደግሞ أولادي። እኔ ጨንቆኛል፣ لازم ግዴታ ልጆችን ማናገር አለብኝ። ሌላው ደግሞ أنا متوتر لا يكون في شي أهلي። أنا متوتر لا يكون في شي أهلي። እኔ ጨንቆኛል ቤተሰቦች እኔ ጨንቆኛል ቤተሰቦች የሆነ ነገር ሆነው እንዳይሆን። أنا متوتر لا يكون في شي أهلي፣ لا يكون في شي أهلي። እኔ ጨንቆኛል ቤተሰቦች የሆነ ነገር ሆነው እንዳይሆን። أنا متوتر لا يكون في شي أولادي أو عيالي። أنا متوتر لا يكون في شي أولادي أو عيالي። እኔ ጨንቆኛል ልጆቼ የሆነ ነገር ሆነው እንዳይሆን። عشان في حرب بلدنا፣ عشان في حرب بلدنا ሀገራችን ጦርነት ስላለ። عشان في حرب بلدنا ሀገራችን ጦርነት ስላለ። لازم أكلم ግዴታ ላናገር፣ ግዴታ ማናገር አለብኝ። لازم بكلم ማለት ግዴታ ማናገር አለብኝ ብላችሁ ማለት ትችላላችሁ። አንዳንድ ጊዜ እናንተ ብቻ ልጆች ያላችሁ ብቻ ሳይሆን እኛ እኔ በበኩሌ የሆነ ነገር በቃ አንዳንድ ጊዜ ጭንቅንቅ ይላል። በቃ የሆነ ሲጨንቀኝ ቤተሰቦች ዛሬ ምን ሆነው ይሆን? ምን ተፈጥሮ ይሆን? ጦርነቱ በቃ እንደዛ ነገር ነው እንትን የሚለው እና እንደዛ ነገር ነው የምጨናነቀው። እና እንደኔ አጋጥሟችሁ ከሆነ እንግዲህ ይሄንን አረበኛ መጠቀም ትችላላችሁ ማለት ነው። ሌላው ደግሞ عندي عيال ወይም ደግሞ عندي أولاد፣ عندي عيال ወይም ደግሞ عندي أولاد لازم أكلم፣ ልጆች አሉኝ ግዴታ ማናገር አለብኝ። عندي عيال ወይም ደግሞ عندي أولاد لازم أكلم፣ ልጆች አሉኝ ግዴታ ማናገር አለብኝ ማለት እንችላለን ማለት ነው። ሌላው ደግሞ أنا لازم أبغى شريحة سوا፣ أنا لازم أبغى شريحة سوا፣ እኔ ግዴታ የሰዋ ሲም ካርድ እፈልጋለሁ። እዚህ ሀገር አሪፍ የሚባለው ሲም ካርድ ሰዋ ነው። أنا لازم أبغى شريحة سوا፣ እኔ ግዴታ ሰዋ شريحة ሰዋ ሲም ካርድ እፈልጋለሁ። عشان ለምን ካላችሁ፣ ليش ካለቻችሁ፣ ليش ايش تبغي ካላችሁ፣ ለምን ትፈልጊያለሽ ከተባላችሁ፣ ليش ايش تبي ከተባልሽ፣ ለምን ትፈልጊያለሽ ከተባልሽ عشان عندي أولاد፣ عشان عندي أولاد لازم أكلمهم፣ ልጆች አሉ ግዴታ ማናገር አለብኝ። ልጆች አሉኝ ግዴታ ማናገር አለብኝ። عشان عندي أولاد لازم أكلمهم፣ ልጆች አሉኝ ግዴታ ማናገር አለብኝ ብላችሁ መልስ መስጠት ትችላላችሁ ማለት ነው። ሌላው ደግሞ أبغى رصيد ወይም ደግሞ بطاقة። أبغى رصيد ወይም ደግሞ بطاقة ማለት ምንድነው? እንትን ካርድ እፈልጋለሁ። أبغى رصيد ወይም ደግሞ بطاقة ካርድ እፈልጋለሁ ማለት ነው። የሞባይል ካርድ እፈልጋለሁ ማለት ነው። أنا طفشان እኔ ደብሮኛል። أنا طفشان እኔ ደብሮኛል። عشان ليش ከተባልሽ፣ ليش طفشان ለምን ደበረሽ ከተባልሽ፣ عشان وحشت أهلي ቤተሰቦቼ ስለናፈቁኝ። عشان وحشت أهلي ቤተሰቦቼ ስለናፈቁኝ። عشان وحشت أمي እናቴ أمي وحشت أمي أبي አባትና እናቴ ስለናፈቁኝ። وحشت أمي أبي አባትና እናቴ ስለናፈቁኝ ብላችሁ መልስ መስጠት ትችላላችሁ ማለት ነው። እና ለዛሬ ይዤላችሁ የመጣሁትኝ ይህንን ይመስላል። ግን ትንሽ ረዘም ያለ ነው አረበኛው። ኢንሻላ እንደሚገባችሁ ተስፋ አደርጋለሁ። አብሽሩ እህቶቼ። ያው ስደትን ልነግራችሁ አልችልም። ብዙ ነገራቶች challenge አለው። በተለይ በተለይ ያው በናፍቆት ዙሪያ ላይ አንድ ቀን በቃ ለእናንተ ምንም ነው በቃ ዋጋ የለውም ብላችሁ የምትሉት ሰው ሁላ ስደት ዓለም ላይ ስትመጡ ዋጋው ይታያችኋል፣ ይናፍቃችኋል። ሁሉ ነገር በቃ እያንዳንዷ ነገር ለእናንተ ዋጋ እንዳላት የምትረዱት እዚህ ሀገር ስደት ዓለም ላይ ስትሰደዱ ነው እያንዳንዱ ነገር። እና ያንን ራሱ መቻል ያንን ታግሶ መኖር challenge አለው። ቢሆንም ኢንሻላህ አብሽሩ፣ ለበጎ ነው። እዚህ ቦታ ላይ ስንመጣ ደግሞ ብዙ ትምህርቶች አሉ። ብዙ ትምህርቶች እንወስዳለን። በህይወታችን ላይ ዋጋ የላቸውም ብለን አስበናቸው የማናውቀውን ነገራቶች እንድናቅ ያደርገናል። አሁን ለምሳሌ ቤተሰብ ጋር ስንኖር እንበላለን፣ እንጠጣለን፣ እንማራለን። ተለምነን ነው። አንዳንድ ጊዜም ቁርስ ብሉ ስንባል ተለምነን ነው። እያንዳንዱ ነገር አድርጉ ስንባል ተለምነን ነው። ዛሬ ላይ ግን ተነሱ ተንቅልፋችሁ ስንባል ተነሱና ምግብ ብሉ ለመባል ተለምነን ነው የምንነሳው፣ ሀገራችን ላይ ስንሆን ማለት ነው፣ እናትና አባታችን ቤት ስንሆን። እዚህ ጋር ስንመጣ ግን ተለምነሽ ሳይሆን ግዴታሽ ስለሆነ አላርሙ ግዴታ ሲቀሰቅስሽ ትነሻለሽ ትነሻለሽ። በቃ ትንሹም ትልቁም እንትን ሲልሽ በቃ ትችይዋለሽ፣ ችለሽ ትሰሪያለሽ። እና የእናትና የአባታችሁ ዋጋ የቤተሰብ ዋጋ ምን እንደሆን እዚህ ጋር ነው የምትረዱት። እዚህ ጋር ነው የምትረዱት ቤተሰቦቻችሁ ለእናንተ ማን እንደሆኑ። እዛ ስሆናችሁ ምንም በቃ አይታወቃችሁም፣ ሲጀመር አይታወቃችሁም። ቤተሰቦቼ ለእኔ ምንድን ናቸው፣ ምን ያህል ዋጋ አላቸው አይታወቃችሁ። ምክንያቱም ቦታው ላይ ስላላችሁ የሆነ ነገር ሲርቃችሁ ከእናንተ ሲርቅ ነው እንጂ የሚገባችሁ እዛው ላይ ሆናችሁ አይገባችሁ። የቤተሰብ ጉድለት እንደዚህ ያጎሉኛል ምናምን የሚለው ነገር አይገባችሁ። እዚህ ላይ ግን እዚህ ስትመጡ ግን የቤተሰቦቻችሁ ዋጋ እንዴት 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 እንደሆነ እያንዳንዱ ነገር ይገባችኋል። እና ለትምህርት ነው ስደት፣ ለትምህርት ነው። ትምህርት ውሰዱበት፣ ኒዕማ ነው። ይህንን ነገር ማወቃችሁ ትልቅ ነገር ነው። የቤተሰቦቻችሁን ዋጋ ማወቃችሁ ትልቅ ነገር ነው። ለቤተሰቦቻችሁ ሰፊ የሆነ ፍቅር እንዲኖራችሁ ያደርጋችኋል። ስለዚህ ስደት ብር ብቻ አይደለም፣ ብዙ ነገራቶች ያስተምራችኋል። በጣም ብዙ ነገራቶች የቤተሰቦቻችሁን ሀቅ ያስተምራችኋል። ቤተሰቦቻችሁ ለእናንተ ምን ያክል ዋጋ እንደከፈሉ ያስተምራችኋል። እነሱ ላይ ሆናችሁ በርበሬ ጎደለ፣ ሽሮ ጎደለ አትሉም። ያገኛችሁትን ትበላላችሁ፣ ያገኛችሁትን ትደፋላችሁ። ከዛ ትምህርት ከሆነ ወደ ትምህርት ነው፣ ወደ ጓደኛ ከሆነ ወደ ጓደኛ ነው የምታናጥሩት ማለት ነው። እዚህ ጋር ግን እያንዳንዱ ነገር ኃላፊነት ይፈልጋል። እያንዳንዱ ነገር ታልሰራሽ እናትሽ ቤት ስትሆኚ ከሰራሽ ሰራሽ፣ ካልሰራሽ ማን ይጠይቅሻል? እናትሽ አትጠይቅሽም። ለምን አልሰራሽም ብላ ትቆጣሽ። ብትቆጣሽስ ዞር ብለሽም አታያትም። እዚህ ግን ሰርተሽ ስራውን እንኳን ሰርተሽ ምን ብላኝ ይሆን ብለሽ ትጨናነቂያለሽ። ምን ብላኝ ይሆን ብላችሁ ትጨናነቃላችሁ። እና ስደት ብር ብቻ አይደለም የሚገኝበት፣ ብዙ ትምህርቶችን እናገኝበታለን። በጣም ብዙ ማለት ነው። እና ጠንክሩ፣ አይዟችሁ፣ ይቻላል። የማይቻል ምንም ነገር የለም። ለበጎ ነው። እዚህ ጋር መምጣታችሁ እናንተ ለበጎ ነው። ነገን ለማሳመር ይረዳችኋል። ጥንካሬ ለማግኘት ይረዳችኋል። ከሰው ጋር እንዴት መግባባት እንደምትችሉ ይረዳችኋል። በጣም ሆደ ሰፊነትን፣ መታገስን፣ ብርታትን፣ ብዙ ነገርን ያስተምራችኋል እና ለወደፊትም ጠንካራ እንድትሆኑ ይረዳችኋል ስደት ማለት ነው። እና ከብሩ ባሻገር በጣም ብዙ ነገሮች የምንማርበት ነው ስደት። የምንማረው ደግሞ ጎበዞች ስንሆን ብልሆች ስንሆን ነው። ሞኝ ከሆነ ግን ዝም ብለን social media ላይ አሳሱን ገሰሱን እንትን ስንል ራሳችንንም ሳንሆን ለሰውም ሳንጠቅም ለራሳችንም ሳንማር ሞኝ ሆነን እንቀራለን። ነገር ግን የሚጠቅመንን ነገር፣ ብልጥ ልጅ እየበላች ታለቅሳለች ያለ የሚባለው፣ የሚጠቅመንን ነገር ቀብ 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 እያደረግን መማር፣ ወደ ህይወታችን ማምጣት፣ መጠንከር፣ ምን መስራት አለብኝ ማለት የምንሰራው ነገር መፈላሰፍ ነው ያለብን እንጂ ካገኘነው ወንድ ጋር መጃጃል አይደለም። እንደዚህ እያለጋችሁ ጊዜያችሁ እንዳታባክኑ አደራ እላለሁ እላችኋለሁ። በሌላ ቪዲዮ እስከምንገናኝ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ውድ ቤተሰቦቼ ሰላም አለይኩም ወራህመቱላሂ ወበረካቱ። ለዚህ YouTube channel አዲስ ሆናችሁ like እና share፣ subscribe ማድረጋችሁ እንዳትረሱ። Bye bye።